ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በቸኮለች ወፍ ሜርኬብና ኒሃትም ሳኔም ብድራቸውን በሙሉ እንደከፈለች እንደሰሙና እንዳወጣጧት አይሊንና ሳኔምም ብዙ ደስ በማይሉ መልኩ አብረው መስራትም እንደጀመሩ በስተመጨረሻም የማስታወቂያው ቀረጻም ሊጀምር እንደሆነና አይሊንም በኤምሬ ቀለበት የሆነ እቅድ ስታወጣም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ሌላ በመስሪያ ቤት ውስጥ ሆና ለማስታወቂያ የሚወጣውን በጀት ስትሰራም አሳይቶን እዛውም ኤምሬ ቦታውም ላይም ደርሶ እሷም የሰራችውን በጀትም እያሳየችው በዛም ስራዋ ጥሩ እንደሆነም ነግሯት እዛውም ግር በሚል መልኩ የሆነ ድርጅት share ስለሚያስገቡ ከዚህ በኋላ ብር እንደማይቸግሩም እየገለጸ ለኤላም በዛ በጣም ደስም እያላት ኤምሬም ይህን ጉዳይ ለማንም እንዳትናገር አስጠንቅቋት በኋላ አብረው ምሳ እንደሚወጡም ይነግራታል። ለኤላም በዛ ተስማምታ ወደ ስራዋም ትመለሳለች። ሰፈር ውስጥም ሰው ሁሉ ለቀረጻው እየተዘገጃጀ ሜርኬብና ኒሃትም ወደ ሱቃቸው ተመልሰው ሳኒምንም ጠርተዋት ሜርኬብም በፖስታ ብር እየሰጠቻት አልቀበልም ብትል ጥሩ እንደማይመጣም ማስጠንቀቃት እዛውም ግን ስለ ቻንም አንስታባት ስለ ድሮ ፍቅረኛው ስለ ፖለንም ጠይቃታለች። ሳኒምም ፈገግ እያለች ተለያይተዋልን ብላ መልሳላት። ሜርኬብም እዛው ቻን ቆንጆ መሆኑን ሌሎች ሴቶችንም ለማማለል እየተጠቀመበትም ነው ብላትም ብትላትም ሳኒም ግን ቻን እንደዛ አይነት ሰው እንዳልሆነ በልበ ሙሉነት እየተከራከረችለት ሜርኬብም ይህን ስትመለከት ያንን ሰምታ ትክክል እንዳልሆነችም ነግራት ለቀረጻ የመጡ ሴቶች እንዴት እንደሚያያቸውም ታሳያታለች። ወይ ጉድ! ሳኒምም ያንን ስታይ ተበሳጭታ ከቦታውም እየሄደች ሜርኬብና ኒሃት ደግሞ ሰራንላት የሚመስልም አሳሳቅ እየተሳሳቁ ንዴት ላይ ያለችው ሳኒምም ዴሬንንና ቻንን ጠርታቸው እኚህ ሞዴሎች በጭራሽ አይሆኑም ትላቸዋለች። በለው በሳኒም ሁኔታ ግራ የገባቸው ቻንና ዴሬንም ችግሩ ምን እንደሆነ እየጠየቋት እሷም እነዚህ ሞዴሎች ናቸው፣ እኛ የምንፈልጋቸው ሞዴሎች ግን ከሰፈሩ ጋር የሚሄዱ ሰዎችም ነው እያለች የአያንን ቁመት ከመጡት ሞዴሎች ጋርም አወዳድራላቸው። ምንም እንኳን ቻን ሞዴሎቹ ራሷ እንደመረጠች ቢነግራትም ሳኒም ግን ወይ ፍንክች ብላ አያንንም ጠርታ ከሰፈር ውስጥ አራት ሴቶች ፈልጋለሁም ትላታለች። በሀሳቧ ያልተስማሙት እነ ዴሬን ግን ምንም እቅድ ሳይቀይሩ የመጡትን ሞዴሎች ጸጉሮቻቸውንም እንዲሰሩ ወደ መዋቢያም ሳሎንም ይልኳቸዋል። ለምሳም ቀጠሮ ወደ ያዙት ወደ እነ ኤምሬም ስንሄድ በአንድ ውድ ሆቴል ውስጥም ገብተው እዛውም ምግብ እያዘዙ ግር በሚል ሁኔታ የሆነ ሰው ወደ እነሱም መጥቶ ኤምሬንም እዚህ መገናኘት የለብንም ነበር እኮም እያለው በፖስታ ያለ ብርም ከሆነ ሰነድ ጋርም ተቀብሎት ቦታውን ለቆም ይወጣል። ወይ ጉድ! ምን እየሆነ ነው? ወደ ሰፈሩ ስንመለስ ሞዴሎቹም ጸጉሮቻቸውን የሚሰሩበት ሚልሃት ጋርም ሆነው ሳኔምም ሚልሃትን ጸጉራቸውን አበላሹ፣ ሜካፕም ዝም ብለሽ ቀቢያቸውን ብላት፣ እኛም ይህን ሁላ ነገር የምታደርገው ቻንን እንዳይወስዱባት መሆኑን እየተረዳን ዴሬን ደግሞ ቀረጻው እስኪደርስ ድረስ ሰፈር ውስጥ ያለን ነገርም እያስተካከለች አንድ መኪናም ያለ ቦታውም ቆሞ ማይታ ያንንም እንዲያስነሱላትም ስትጠይቅ ነገረኛው ኢሳን መኪናው የእሱ መሆኑን ተናግሮ ብር ካልከፈላችሁኝም ከዚህ ቦታ አልንቀሳቀስም፣ እንደማንንቀሳቀስም እነግራችኋለሁም ብሎም ነግሯት ዴሬንም ኢሳን ዝም ብሎ ሁሉንም ነገር ከብር ጋር ማያያዙም እያበሳጫት ፖሊስ ነው የምንጠራውም እያለች ስትሄድ ገፍትሮም ጥሏት ኦስማንም ቦታው ላይ ደርሶ ኢሳንም በንዴት አስፈራርቶት ዴሬንንም ያነሳታል። ምሳሌ ወዳሉት እነ ኤምሬም ጋም ስንመለስ ለኢላም የተፈጠረው ነገር ቅር ብሏት የሰጠው ነገር ምን እንደሆነም እየጠየቀችው እሱም ድርጅታቸውን ለመታደግ ያደረገው ነገር እንደሆነም ነግሯት ምንም እንኳን ይህ ነገር ህገወጥ ቢሆንም ለማንም እንዳትናገሪ ለቻን ጭምር ብሎም ያስጠነቅቃታል። እሷም ነገሩ ደስ ባይላትም ባላት ነገር ተስማምታ ምግባቸውን ጨራርሰው ሊወጡም ይዘገጃጃሉ። ወዮ ወደ ቀረጻው ቦታም ስንመለስ ጄጄም ለፎቶና ቪዲዮ የሚሆኑ ሻንጣዎቹንም አዘገጃጅቶ ሳኔምና ቻን ቦታ ቦታቸውን ይዘውም ተቀምጠው ቀረጻው ሲያልቅ የሚሄዱበትን ቦታ እየተነጋገሩ ያንንም አሁንም ያዩት ኒሃትና ሜርኬብ አሁንም በድጋሚ ታዲያ ሳኔምንም ጠርተዋት ኒሃትም ከአለቃ ጋር እንዲህ አይነት ቅርርብ አያስፈልግም፣ ቅድም ደግሞ ቻንን ከሌላ ሴት ጋር አይቼዋለሁም እያላት ሳኔም ኒሃት ያላትም ምንም ሳትሰማ ጭራሽ ቻንን እያየች ፈገግም ትላለች። እዛውም ሚልሃት በሳኔም በኩል ሞዴል ናቸው ተብለው የመጡትን ሴቶች በጠቅላላ በሜካፕ አበላሽታ እነሱም አንሰራም ብለው በንዴትም ሄደው ሳኔምም ምንም እንዳልተፈጠረና ምንም እንደማያውቅ ነገር ሚልሃት ላይ እየጮኸች ቻንም ይህን ሁላ ነገር ያደረገችው ራሷ ሳኔም መሆኗንም ገብቶት እየሳቀባት ምን እናድርግ የሚለው ሀሳብም ሲነሳ እውነታውን ስለሚያውቅ ሳኔም መፍትሄውን ትሰጠናለችም ይላል አቡ ቻን። ሳኔምም አንዳንድ የማውቃቸው ሴቶች አሉም ብላ ዴሬንን ከላይ እስከታችም ታያታለች። ወዮ ምን አስባ ነው? በሌላ በኩል ቻንም የሚጠጣ ነገር ለመገዛዛት ወደ እነ ሜርኬብ ሱቅም አምርቶ በሳኔም ደስተኛ እንደሆነም ነግሯቸው እቃውንም ገዝቶ ሲወጣ ሜርኬብና ኒሃት ቻንና ሳኔም ተዋደዋል በሚለው ነገር እንደማመንም እያሉ ቻንም እዛው አመስግኖ ሊሄድ ሲል ጸጉራቸውም ተበላሽቶ ማስታወቂያውን አንሰራም ባሉት ሞዴሎች ፋንታ አይሊን፣ አይሃን፣ ዴሬንና ሳኔም ልብሳቸውን ለብሰው ፏ ብለው ለቀረጻው ዝግጁ መሆናቸውንም ይናገራሉ። Wow! በዚህ ጊዜ ቻንም ሁሉም ሰው ዝግጁ እንደሆነም ተናግሮ ቀረጻውንም አስጀምሮ ማስታወቂያውም በተሳካ ሁኔታም ያጠናቅቃሉ። ሁሉም ነገር ካለፈ በኋላ የቀረጻው ቡድንም በሙሉ በነ ሜርኬብ ቤትም ሆኖ አሪፍ የሻይ ቡናም ጊዜም እያሳለፉ ሜርኬብና ኒሃትም ሳኔምና ቻን እንደሌሉም አውቀው የማጣራት ስራም ሲሰሩ ሁለቱም ወደ ባህር ዳርቻውም እንደሄዱም ተነግሯቸው በቀጥታ ወደዛም ያምራሉ። ወይ ጉድ! ጉዳቸውን የማያውቁት ሳኔምና ቻንም በባህር ዳርቻው ላይ አንድ ላይ ሆነው እየጨፈሩ ሳኔምም ቻን ጉንጩን እየሳመችው ስለ ቀረጻውም እያወሩም ሳለ ሜርኬብና ኒሃት ቦታውም ላይ ይደርሳሉ። እርፍ! በዚህ ጊዜ ሳኔም ስታያቸው ቅይር ብላ ቻን ላይም እየጮኸችበት እንዴት ከማንም ሴት ጋር እንዲህ አይነት ነገር ታደርጋለህ እያለች ባላደረገው ነገር እየወቀሰችና እየከሰሰችው ቻንም በዛ ተደናግጦ ይባስ ብሎ ሜርኬብ ሳኔም ስባው ጉንጩም ላይ የቀረውን ቅርጽም ስትመለከት በዛም ሳኔም እያፋጠጠችው ጭራሽ ሞዴል ስማ ነው ወይ እያለች እያስቀየሰች አሁንም ሌላ ክስም አቅርባበት እነ ሜርኬብም እናም ይህንን ካዩ በኋላ ቻንና ሳኔም እንዲህ አይነት ጭቅጭቅ ውስጥ ሲገቡ አይተው መቼም ፍቅር እንደማይዛቸውም ተነጋግረው ነገሩም ላይ ጥርጣሬያቸው ቀንሰው ከቦታውም ይሄዳሉ። ወይ ጉድ! አላወቁም። ቻንም ሁሉንም ነገር ሲጠናቀቅ ቡድኑን ሰፈሩንና ያበላሹትን ነገር በሙሉ አስተካክለው እንዲመለሱም ነግሮ ከቦታውም ይሄዳል። እዛውም አያን ወደ ጄጄም አምርታ በኋላ እናወራለን ብትለውም እሱ ግን ፍቃደኛ ሳይሆንም ቀርቶ እሷም በዛ ሳትበሰጫጭም እመን ወደኸኛልም ብለው ከቦታውም ትሄዳለች። ከሰዓታት በኋላ አይሊንም በአንድ ካፌ ውስጥ ከጓደኛዋ ጋር ሆና ስለ ቀረጻውም እየነገረቻት እዛውም ስራው ብድሯን በሙሉ መክፈል እንደሚያስችላት ስትናገር ጓደኛዋም ቀለበቱን የሸጠችው መስሏት አይሊን ግን ቀለበቱን አውጥታ ማሳይታት ለዚህ ቀለበት ሌላ እቅድ አለኝ፣ እስከዛው ግን ኤምሬና ድርጅቱ የኔ ብቻ መሆኑን ማረጋገጥም አለብኝም ብላት ሂሳብ ልትከፍል ስትል wallet ቷንም አታው የት ሊሆን እንደሚችል በመገመት ሀሳብ ውስጥም ትገባለች። ምሽት ላይ ከኤምሬም ጋር ተለያይታ የማይሆን ነገር አውቃ ወደ ሰፈር የተመለሰችው ልኢላን እያየናት እሷም ወደ ኦስማን ጋንም አምርታ ምናልባት ትንሽ ደቂቃ አብሯት መሆን ይችል እንደሆነም አብረው ቢያወሩ ደስ እንደሚላትም ነግራው ኦስማን ግን ቢፈልግም ከጉሊዝ ጋር ቀጠሮም ስላለው ያንን መሰረዝ እንደማይችልም ነግሯት እሷም በዛ ተስማምታ ቅር እያላት ወደ ቤቷም ትመለሳለች። በንጋታው አይሊንና ኤምሬም ቁርስ እየተመገቡ አይሊንም እዛው የፖለን ፓርቲ የነበረ ቀን wallet ቷን ጥላም እንደወጣችና በኋላ ማምጣት እንዳለባቸውም ነግራው እሱም በዛ ተስማምቶ አሁን ሲጨርሱ ወደዛም እንደሚሄዱም ይነግራታል። በሌላ በኩል ቻን ስፖርት እየሰራ ፍቅሩ ሳኔም ደግሞ ክፍሏ ቁጭ ብላ እንደለመደችው ውሎዋንም እየጻፈች ከቻንም ተደውሎላት እሱም ኬክ የምትወድም ከሆነ አሁን ስፖርት ቤት ስላለ ከዛ ሲወጣ ይዞላትም መጥቶ ቤትም አሪፍ ኬክ እንደሚጋብዛትም እየነገራት እሷም በዛ ሀሳብ ተስማምታ ስልኩም ሲዘጋ ልትለባብስም ትነሳለች። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ከደቂቃዎችም በኋላ በተባባሉት መሰረት ቻንና ሳኔም በቻን ቤት ተገኝተው ቻንም የሰራውን ኬክም እየተመገቡ እዛውም ሜርኬብና ኒሃትም ስለተናደዱበትም ምክንያትም አንስተው ቻንም የሳኔም ወላጆች ስለሱ እንደዛ በማሰባቸው እየሳቀ በድንገትም አይሊንና ኤምሬም ቦታው ላይ ተገኝተው አይሊንም የመጡት የረሳችውን wallet ቷን ሊወስዱ እንደሆነ ብትናገርም ቻን ምንም ሳይመስለው እንዲቀላቀላቸውም ጠይቆ አይሊንም አይኗን ሳታሽ ግብዣንም ተቀብላ ሳኔምም በጣም አሪፍ ጸሐፊ እንደሚወጣት እየተናገረች ኤምሬም ጠፋብኝ ያለችውን ቦርሳም ይዞላት መጥቶ እሷም የሆነ ዕቃ ፍለጋም በሚል ውስጥ የሳኔም ቀለበት እንዳለም እያወቀች ቻን ፊትም ቦርሳዋንም ትጥሏለች። ወዮ ቻንም ምንም ሳይደናገጥ ቀለበቱን አንስቶ ወደ ሳኔምም ዞሮ ይህ ያንቺ ቀለበት አይደለ ወይ እያለም ይጠይቃታል። በለው ሳኔምም ምንም ሳትዋሽ የእሷ መሆኑንም ስትናገር ቻንም ከአይሊን ቦርሳ ውስጥ መውደቁ ግራም አጋብቶት አሁንም በጥያቄ አይንም ሲያያት አይሊን ሆዬ የዛኔ በካምፕ በነበርንበት ወቅት ሳኔም ላይም ይህን ቀለበት አይቼ ወደድኩት። ኤምሬንም አየውና ኦስማንና ሳኔም ስለተፋቱ ቀለበቱንም ከሷ ገዛ ነው እኔና ኤምሬም አሁን ተጫጭተናልም ትለዋለች። ርፍ ቻንም በዛ ተደናግጦ እንኳን ደስ አላችሁም ብሎ ቀለበቱንም መልሶ ሳኔምንም ሊያወራት ሲል ሳኔሞዬም ደንግጣም ስለነበር ወደ ቤትም ልመለስም ብላ እየሮጠች ከቻን ቤትም ትወጣለች። ቻንም ተከትሎ ሊያስቁማት ሲሞክር አይሊን የኔ ጥፋት ነው እኔ ራሴ አስተካክለዋለሁም ብላ ማስቁመው ወደ ሳኔምም ታመራለች። መንገድ ላይ እያለቀሰች የነበረችው ሳኔምም አይሊን ደርሳባት ይቅርታም ስትጠይቃት ምንም እንዳላደረገች እየነገረቻት አይሊን ግን የዛኔ በካምፕ ውስጥ ኤምሬ ለእኔ ብሎ ያሰራው ቀለበት አንቺ ላይ ሳየው ሌላ ነገር አስቤ ተናድጄ ነው ይህንን ያደረግኩት። አሁን ግን ይቅርታ ማንም ስለተፈጠረው ነገር ስለማያውቅ እኔ ከዚህ በኋላ አንቺን ለማገዝ ጥረት አደርጋለሁም እያለቻት ሳኔምም ቻንን መዋሸት የጀመረችበትን ሰነድ ላወጣም ብላም ገብታ በዚህ የውሸት የሰርግ ቀለበት የተጠላለፈችበትን ያንን ቀን እያስታወሰችና እየወቀሰች አይሊንን ተሰናብታት ወደ ቤቷም ጉዞ ትጀምራለች። ቤት ውስጥ ያለው ቻንም በተፈጠረው ነገር አሁንም ግራ እንደተጋባ ሳኒም ስልክ ሳታነሳለት ስትቀርም እየተጨነቀ ሄጄ ሊያትም ብሎ መንገዱም ላይ አይሊንን አንዳንድ ነገርም ጠይቋት እሷም ሳኔም ወደ ቤቷ መሄዷንም ነግራው እሱም ወደዛ ጉዞንም ያደርጋል። የዚህኛው ክፍል የመጨረሻው ትዕይንቶች ላይ ቤት ብቻዋን የቀሩት አይሊንና ኤምሬም ምንም እንኳን ከእቅድ ውጪ ቢሆንም የሆነ ነገር በማሳካታቸውም በደስታ ሲተቃቀፉም ያሳየናል። ወዮ እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።